ሰላም፣ እንዴት ናችሁ? ይህ ብራና ስፖርት የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንግዲህ በዚህ segment እንግዲህ የተለያዩ ከጨዋታ በኋላ ወይም ደግሞ መነሳት ያለባቸውን point ኦች እንግዲህ ሰፋ አድርገን የምንወያይበት የዩቲዩብ ቻናል ነው። ስለዚህ subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። ዛሬም እንግዲህ በአዲስ ፕሮግራም በአዲስ ርዕስ ተገናኝተናል። ዛሬ እንግዲህ እያወራን ነው እየተወያየን የምንቆየው እንግዲህ ስለ ማንቸስተር ዩናይትድ። ማንቸስተር ዩናይትድ በኦልድ ትራፎርድ እንግዲህ ኢፕስዊች ታውንን አስተናግዶ በ27ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ 3-2 በሆነ ውጤት አሸንፏል። እንግዲህ ስለ ጨዋታው መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ 27ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ በሜዳው ማንቸስተር ዩናይትድ በኦልድ ትራፎርድ የባሰ ነገሮች ሲከብዱበትና የባሰ ማሸነፍ ሲያቅተው ነው እየተመለከትን የምንገኘው አይደለ? በሌሎች ክለቦች ጋር ያለው ነገር በሜዳቸው በሚሆንበት ሰዓት ላይ በቃ ንዝረቱ ለነሱ ነው። ይሄ የንዝረቱ ማንቀጥቀጥ ለነሱ ነው favor የሚያደርገው እንጂ ለተጋጣሚ ወይም ደግሞ ለተቃራኒ ተጫዋቾች አልነበረም። ግን ደግሞ በማንቸስተር ዩናይትድ ቤት ውስጥ ግን በተለይም ደግሞ በዚህ ዓመት፣ ከዚህ ዓመትም ደግሞ ሩበን አሞሪም ክለቡን ተረክቦ መጫወት ከጀመሩ በኋላ ማንቸስተር ዩናይትድ በሜዳው የሚቸገር ዋነኛ ቡድን መሆኑን ተመልክተናል። እንግዲህ ካለፉት ሰባት ጨዋታዎች ሁለቱን ጨዋታ ብቻ ነው በኦልድ ትራፎርድ ማንቸስተር ዩናይትድ ማሸነፍ የቻለው በፕሪሚየር ሊግ ማለት ነው። እነማንን ያሸነፈው የሚለውን ነገር ስንመለከት ደግሞ ያሸነፋቸው ቡድኖች 20ኛ ደረጃ ላይ የሚገኘው ሳውዛምፕተን እና ከዛ ደግሞ አሁን 18ኛ ደረጃ ላይ የሚገኘው የኢፕስዊች ታውን ሁለቱን ነው ማለት ነው በኦልድ ትራፎርድ ማንቸስተር ዩናይትድ ካለፉት ሰባት ተከታታይ ጨዋታዎች ማለት ነው። እና በዚህኛውም ጨዋታ ላይ እንግዲህ ማንቸስተር ዩናይትድ ያው ይቸገራል ተብሎ ሲጠበቅ ወይም ሲገመት ነበረ። በእርግጥ ያሸንፋል የሚሉ ግምቶች ነበሩ። ምክንያቱም ኢፕስዊች የወራጅ ቀጠና ቡድን ከመሆኑም አንጻር ዩናይትድ ደግሞ በተሻለ መልኩ ወይም በተሻለ ሁኔታ በሳውዛምፕተን ያደረገውን አፈጻጸም ተመልክተን በዚህኛውም ጨዋታ ላይ በተወሰነ መልኩ ይቀለዋል የሚል እሳቤ ነበረ። ግን ደግሞ በዚህኛውም ጨዋታ ላይ ይቀለዋል ማለት ሳውዛምፕተኑ የነበረው ጨዋታ ላይ እኮ ተቸግሮ ነው ዩናይትድ ያሸነፈው። 1-0 እየተመራ እስከ 83ኛው ደቂቃ ድረስ መጨረሻም አማድ ዲያሎ ባስቆጠረው የ13 ደቂቃ የ10 ደቂቃ ሀትሪክ ምክንያት ነው ማንቸስተር ዩናይትድ 3-1 በሆነ ውጤት ማሸነፍ የቻሉ እንጂ ሙሉ ቡድኑ ላይ ዩናይትድ dominate አድርጎ አልነበረም ሲጫወት የነበረው። ስለዚህ ከዛ ከዛ አንጻር በዚህኛውም ጨዋታ ላይ ሲጠበቅ የነበረው ያ ነበረ። እንግዲህ ጨዋታው ላይ እንደተመለከትነው በ positive የሚነሱ ነገሮች አሉ፣ በ negative የሚነሱ ነገሮች ኖረውት ማንቸስተር ዩናይትድ ቀሎት አይደለም፣ ግን ደግሞ እንዲሁም ተቸግሮ ማለት ይቻላል። ግን በ performance ሁኔታ ከተመለከትን፣ ከተለያዩ ነገሮች አንጻር ከተመለከትን ዩናይትድ በጥሩ ሁኔታ ማለት በዚህ ሰዓት የቲኤንቲ ስፖርት commentator ሲናገር የነበረው ምንድነው፣ ጨዋታውን በሚያስተላልፉበት ሰዓት ላይ በቃ ማንቸስተር ዩናይትድ በተለይም ለሩበን አሞሪም እና ለማንቸስተር ዩናይትድ በዚህ ሰዓት ማሸነፍ ብቻ ነው። በቃ ማሸነፉ ራሱን የቻለ ትልቅ ነገር ነው። ሌላ የተለየ ነገር አያስፈልግም። ወይም ደግሞ ሌላ የተለየ ስለ ጨዋታው መተንተን ያለበት መወራት ያለበት ነገር አለ ብዬ አላስብም ብሎ ተናግሮ ነበርና እንዳለውም የምሩ ነው። ማንቸስተር ዩናይትድ በዚህ ሰዓት በተለይም ለሩበን አሞሪም በአጠቃላይ ለ squad ኡም ለ psychological strength ሊሆን ይችላል፣ psychological strength ተብሎ መቀናጣት ብቻ ሳይሆን ለደረጃውም ያለውን ነገር ከተመለከትን ለዩናይትድ ይሄ ማሸነፉ ትልቅ ውጤት ተደርጎ ይታሰባል። እንግዲህ በማሸነፉ ምክንያት ቶተንሃም ከሲቲ ጋር የነበረውን ጨዋታ 1-0 በሆነ ውጤት መሸነፉን ተከትሎ ማንቸስተር ዩናይትድ እንግዲህ ደረጃውን 14ተኛ ደረጃ ላይ አስጠግቶ የነጥብ ልዩነቱን ደግሞ እኩል አድርጓል ከቶተንሃም ጋር። ልዩነታቸው ምንድነው? ቶተንሃሞች የ goal difference ስንመለከት 14 የ goal difference አላቸው። ማንቸስተር ዩናይትድ ደግሞ negative 6 የ goal difference አላቸው። So ልዩነቱ ይሄኛው ሆኖ ሁለቱም ግን በ33 በ33 ነጥብ 13ኛና 14ተኛ ደረጃ ላይ ተቀምጠዋል። ኤቨርተን ነው ከዛ ቀጥሎ ያለው፣ ከዚህ በፊት ከዩናይትድ በላይ የነበረው ማለት ነው። እንግዲህ በ32 ነጥብ አራት የግብ ዕዳ ኖሮበት 15ኛ ደረጃ ላይ ተቀምጧል። እንግዲህ ዌስትሃም ደግሞ ከሌስተር ሲቲ ጋር ጨዋታ አለው። ያንን ጨዋታ እስኪያደርግ ድረስ ግን በ16ኛ ደረጃ ላይ ተቀምጧል። ማሸነፍ የሚችል ከሆነ ያንን ጨዋታ ከዩናይትድ ጋር ነጥቡ 33 ይሆናል፣ እኩል ማለት ነው። ከዛ በኋላ ግን negative 17 ወይም ደግሞ 17 የግብ ዕዳ ስላለበት ብዙም የውጤት ለውጥ ወይም ደግሞ 14ተኛ ይሆናል ተብሎ አይታሰብም። ግፋ ቢል 15ኛ ቢሆን ነው። So ከውጤት አንጻር ስንመለከት ለዩናይትድ ያን ጨዋታ ማሸነፉ ከዚህ ከዚህ አንጻር እንደዚህ አይነት ግልጋሎቶችን ወይም ደግሞ ጥቅምን ይሰጠዋል ማለት ነው። ከዛ ውጪ ስለ ጨዋታው የሚነሱ ሀሳቦች ወይም ደግሞ ከጨዋታ በኋላ ሲነሱ የነበሩ ሀሳቦች ምንድን ናቸው? ዩናይትድ ቀይ ካርድ ካገኘ በኋላ የባሰ ተጠቅሟል ወይ ነው። እንግዲህ በጨዋታው ላይ ያው 3-2 በሆነ ውጤት ነው ያለቀው። ጨዋታውን ላላያችሁ ማንቸስተር ዩናይትድ 1-0 ተመራ። መጀመሪያ በዶርጉና በአንድሬ ኦናና ስህተት፣ ከዛ በኋላ እንደዚሁ ብሩኖ ፈርናንዴስ ከቆመ ኳስ የመታውን ኳስ በተከላካዩ ሞርሲ እንግዲህ በራሱ ጎል አስቆጥሮ 1-1 ሆነ። ከዛ ከ4 ደቂቃ ልዩነት በኋላ ማቲያስ ዴሊክት ጎል አስቆጥሮ ማንቸስተር ዩናይትድ 2-1 መራ። ከዛ 2-2 ሆኖ ወደ ረፍት አመሩ። ማንቸስተር ዩናይትድ ፊሎጂን ነው ሁለቱንም ጎል ያስቆጠረበት። ከዛ ከረፍት እንደተመለሱ በ47ኛው ደቂቃ ላይ ሃሪ ማጉዌር ጎል አስቆጥሮ ማንቸስተር ዩናይትድ 3-2 በሆነ ውጤት ማሸነፍ ችሏል ማለት ነው። So ዩናይትድ ይህንን ሶስት ጎል ያስቆጥርና ያሸንፍ እንጂ መጀመሪያ ላይ ጥሩ ሲንቀሳቀስ የነበረው ፓትሪክ ዶርጉ ለምሳሌ በግል የነበረውን እንቅስቃሴ ካየን ከጋርናቾ ጋር ሲፈጥሩ የነበሩት ጥምረት የሚገርም ነበረ። Overlap ሲያደርግ፣ underlap ሲያደርግ፣ በተለይ cross በሚያደርግበት ሰዓት ላይ ይሄ የ high cross ኦችም low cross ኦችንም ማለት ነው። So ሁሉንም እንደዛ በሚያደርግበት ሰዓት ላይ ዶርጉ ጥሩ የሚባል እንቅስቃሴ ሲያስመለክተን ነው ያየነው የነበረው። ግን እሱ እንግዲህ ኦማሪ ሃቺንሰን፣ የቀድሞ የማንቸስተር ሲቲ አካዳሚ ውጤት የሆነው ኦማሪ ሃቺንሰን ላይ በሰራው ጥፋት ምክንያት በቀይ ካርድ ተወገደ። በቀይ ከተወገደ በኋላ ማንቸስተር ዩናይትድ ወደ 10 ተቀነሰ። ማዝራዊ ተቀይሮ ገብቶ አሌሃንድሮ ጋርናቾ ተቀይሮ ወጥቶ ነበረ። እንግዲህ እቺም እንግዲህ ቅያሬ ብዙ መነጋገሪያ ሆና ነበረ የሆነች ነው still ከዚህ በኋላ more developed story ዎች ይኖራሉ ተብሎ ይታሰባል። እንግዲህ ተቀይሮ በሚወጣበት ሰዓት ላይ ጋርናቾ ቀጥታ ወደ መልበሻ ክፍል ያመራበትን situation የተመለከትነው። በእርግጥ ከደጋፊ point of view የተቀረጹ ቪዲዮዎችን ከተመለከትን ማሊያውን ሊቀይር ፈልጎ ምልክት እንደሰጠ ምናምን ነገር ይታያል። ግን አሞሪምን ከጨዋታ በኋላ በ press conference ላይ ሲጠይቁት እስኪ ከእሱ ጋር የማወራው ይሆናል ብሎ ተናግሮ ነበርና ዶርጉ በቀይ ካርድ ተወገደ። So በቀይ ካርድ ከተወገደ በኋላ ዩናይትድ በ10 ተጫዋች ሲሆን አጥቂ ቀንሶ ተከላካይ አስገባ። ከዛ በኋላ ከዚህ በፊት ሲያደርገው እንደነበረው፣ ማለትም ከትልልቅ ክለቦች ጋር ሲያደርገው እንደነበረው ከኳሱ ጀርባ ሆኖ አፈግፍጎ በ low block ማንቸስተር ዩናይትድ እየተከላከለ በሚያገኛቸው counter attack opportunity ዎች ወደፊት እያጠቃ ሲጫወት ነበረ። So ይሄ ጨዋታ ምን ያስታውሰናል? ዩናይትድ በዚህ ዓመት በተለይም በሩበን አሞሪም ስር በጣም ጠንካራ የሚባል እንቅስቃሴ ሲያደርጉ ወይም ደግሞ ከሚደነቅባቸው performance ኦች መካከል የሚጠቀሱት የኢቲሃዱ የሲቲ ጨዋታ፣ የአንፊልዱ የሊቨርፑል ጨዋታና የኢሚሬትሱ ከአርሰናል ጋር ያደረገው ጨዋታ ነው። በእነዚህ ጨዋታዎች ላይ ከሲቲ ጋር በነበረው ጨዋታ ላይ ማንቸስተር ዩናይትድ በኢቲሃድ ሄዶ 2-1 በሆነ ውጤት ማሸነፍ ችሎ ነበር። ከዛ በኋላ ደግሞ በአንፊልዱ ጨዋታ ላይ 2-2 በሆነ በአስደናቂ ተጋድሎ፣ እንዲሁም ማጓየር ኳሷን ቀይሯት ቢሆን ኖሮ አሸንፎ ሊወጣ የሚችልበት እድል የነበረበት ሁኔታ ላይ ማንቸስተር ዩናይትድ በእነዚህ አይነት መልኩ ተቋቁሞ ጥሩ የሚባል ተጋድሎ አሳይቶ ተመለሰ። በኤፍኤ ካፑም በኤምሬትስ ተጫውቶ በ10 ተጫዋች ከ60 ደቂቃ በላይ ቆይቶ በአቻነት ተጠናቆ ከዛ በኋላ በጭማሪ ሰዓት በፔናልቲ ተለያይቶ እንግዲህ ማንቸስተር ዩናይትድ አልፎ እንግዲህ አርሰናልን ጥሎ ሄዶ ነበር። እነዚህን ሶስት ጨዋታዎች አንድ የሚያደርጋቸው ምንድነው? ከሜዳ ውጭ መደረጉ ብቻ አይደለም አንድ የሚያደርጋቸው፣ ዩናይትድ የተጠቀመበት style of play ወይም የተጫወተበት መንገድ ነው አንድ አይነት የሚያደርገው። ምንድን ነው ያደረገው? ኳሱን ለተጋጣሚ ሰጠ። ከዛ በኋላ ለተጋጣሚ ከሰጠ በኋላ ዩናይትድ ከኳሱ ጀርባ ሆኖ በ low block እና ገፋ ቢል በ mid block እየተከላከለ በሚያገኛቸው የ counter attack እድሎች ወደፊት እየተጠጋ ተጋጣሚን ሲያስጨንቅ ተመልክተነው ነበር። So ያ way effective ሆኖለት ነው እነዚህን ሁለት ሶስት ትልልቅ ድሎች ሲያስመዘግብ የነበረው። ከአነስተኛ ተጋጣሚ ጋር ዩናይትድ የሚያቅተው ደግሞ ኳስን ራሱ build አድርጎ መጫወት ስላለበት እና ከኳስ ጋር ብዙ ጊዜ የሚያሳልፈው ዩናይትድ ስለነበረ ከትንሾቹ ጋር ሲቸገር አይተነዋል። በዚህም ጨዋታ ላይ አሞሪም ሳይወድ በግዱ ኢፕስዊች ታውን በቁጥር ስለበለጣቸው፣ ዶርጉ በቀይ ካርድ ስለተወገደ የግድ ማድረግ የነበረባቸው የመከላከል ጥንቃቄን መጨመር ነበር። ከዛ በኋላ የመከላከል ጥንቃቄን ጨመሩ። ከዛ በኋላ በ low block ከኳሱ ጀርባ ሆኖ በተደጋጋሚ ሲጫወቱ ተመለከትናቸው። በመጨረሻም እንግዲህ ሶስት ማለት በእርግጥ አንዱ ጎል የተቆጠረው ከእረፍት በኋላ፣ ከእረፍት በፊት የተቆጠሩት ሁለት ጎሎች ማንቸስተር ዩናይትድ በእኩል በ11 ተጫዋች በነበረበት ሰዓት ላይ ነበር እና ያ ሲያነጋግር የቆየው ነገር ዩናይትድ በዚህ በኩል ቢጫወት ይሻለዋል ማለት ነው ወይ? በቃ ማለት በ low block እንደዚህ እያደረገ ቢጫወት የተሻለ እድል ወይም ደግሞ የተሻለ የማሸነፍ ንጻሬ ይኖረዋል የሚል እሳቤ በተደጋጋሚ እየተነሳ ይገኛል። ሩበን አሞሪምም ጠይቀውት ነበረ። አዎ በተሻለ መልኩ comfort ተሰምቷቸዋል፣ ግን ያ የኔ የአጨዋወት መንገድ ወይም ደግሞ መጫወት የምፈልገው በእንደዚህ አይነት መልኩ አይደለም ብሎ ምናልባትም በእንደዚህ አይነት መልኩ የመጫወት ሀሳቡ ትንሽ እንደሆነና በቀጣይ ጨዋታዎች ላይ ላንመለከት የምንችልበት እድል እንዳለ፣ ምናልባትም ከትልልቅ ተጋጣሚዎች ጋር ካልሆነ በስተቀር የምናይበት እድል አናሳ መሆኑን ሩበን አሞሪም በራሱ ተናግሯል። በእርግጥ አሞሪም በጣም dynamic የሆነ፣ ሞባይል የሆነ የማጥቃት mindset ያለው team መስራት እንደሚፈልግ እናውቃለን። ግን ደግሞ ብዙ ሰዎች ግን በእንደዚህ አይነት መልኩ ቢያንስ season ኑን save ቢያደርግ ግን የተሻለ ይሆናል፣ በእንደዚህ አይነት መልኩ ኳስን እየሰጠ በቃ በ low block እየተከላከለ ቢጫወት የተሻለ ይሆናል ተብሎ ብዙዎች አስተያየት እየሰጡ ይገኛሉ። ከዛ ውጪ ስለ ጨዋታው የብሩኖ ፈርናንዴዝ አቋምም በእንደዚሁ መልኩ ይነሳል። ብሩኖ ፈርናንዴዝ man of the match የተባለ ነው በደጋፊም እንደዚሁም በፕሪሚየር ሊግም ማለት ነውና በአሪፍ ሁኔታ ነበር ሲጫወት የነበረው። ሶስቱም ጎል ለመቆጠር ምክንያቱ ብሩኖ ፈርናንዴዝ ነው። የመጀመሪያው ጎል ሲቆጠር እሱ cross ያደረገውን ኳስ ነው ተገጭቶ እንግዲህ በ own goal ሊቆጠር የቻለውና ያው own goal assist ስለማይሰጥ ነው እንጂ assist ማለት ነበር። ከዛ ውጭ ደግሞ ዴሊክት ስላስቆጠሩ ጎል እንግዲህ ብሩኖ ነበር መጀመሪያ ላይ cross ያደረገው። ከዛ ተገጫጭቶ መጥቶ ተተፍቶ ምናምን ነው። ከዛ በኋላ ማቲያስ ዴሊክት አስቆጥሮ እንግዲህ ማንቸስተር ዩናይትድ መምራት የቻለው። ከዛ በኋላ ግን ከረፍት በኋላ በ47ኛው ደቂቃ ላይ ኮርና cross ካደረገ በኋላ ሃሪ ማጉዌር አስቆጥሮ እንግዲህ ቀጥታ assist እንዲመዘገብለትና ማንቸስተር ዩናይትድ ሶስተኛ ጎል እንዲያስቆጥር አስችሎታል። ስለዚህ የብሩኖ ፈርናንዴዝ አስደናቂ አቋም በዚህ ሁኔታ የሚነሳ ነው። የዶርጉ አቋም በጥሩ ሁኔታ ይነሳል ብዬ ቀድሜ ነግሬያችሁ ነበረ። ከዛ ውጪ ከቆሙ ኳሶች ማንቸስተር ዩናይትድ ያለው ጥንካሬ በጥሩ ሁኔታ እየተቀየረ እንደሆነና ማንቸስተር ዩናይትድ ከቆሙ ኳሶች እድሎችን መጠቀም እየጀመረ እንደሆነ ያየንበት ጨዋታ ነበረ። በአጠቃላይ ግን ጨዋታው ጥሩ ተጋድሎ የተመለከትንበትና ለማንቸስተር ዩናይትድ ወሳኝ የሆነውን 3 ነጥብ ያስገኘ ወሳኝ ጨዋታ ነው። እንግዲህ ከደረጃም አንጻር ማንቸስተር ዩናይትድ ተሻሽሏል። ከአጠቃላይ ከሳይኮሎጂም አንጻር የተሻሻለበት ጨዋታ ነበረ ተብሎ ይታሰባል ማለት ነው። እናንተስ ስለዚህ ጨዋታ ያላችሁ ሀሳብ ምንድን ነው? ጨዋታውን እንዴት አያችሁት? ምን ሀሳብ አላችሁ የሚለውን ነገር በ comment section ላይ እንድታስቀምጡልኝ እጠይቃችኋለሁ። እንግዲህ ማንቸስተር ዩናይትድ ከኢፕስዊች ጋር ስላደረገው ጨዋታ መነሳት ያለባቸውን የተወሰኑ point ኦች በእንደዚህ አይነት መልኩ አንስቼላችኋለሁ። እንግዲህ እዚህ ድረስ ከተከታተላችሁት like ማድረጋችሁን፣ አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ።